እንደዚህ ተነፍቶ ሆዱን እንደምታዩት ነው። እንደዚህ ሽንት መሽናት አይችልም። ከሽንት በላይ የለም የሰው ልጅ። እንደምትመለከቱት እንግዲህ እዚህ ላይ ጎማ ተደርጎለት ነው። ይሄንን ሽንቱን በጎማ ነው መሽናት ያዘው።
እንትን እያላለው ማለት ነው። ሆዱ እንደምታዩት በጣም እንትን ብሏል። በጣም ነው ያመመው እና ቤተሰብ ወላሂ ማንም የለውም። እዚህ አንድ ህፃን ልጅ አለ፣ እሱ ብቻ።
ከዛ የብርድ መርፌ መወጋት ከጀመርኩ በኋላ paralyze ሆንኩኝ። ሽንቴ ቆመ እዛው ላይ። አሁን በ catheter 1 አመት ከ3 ወሬ ነው በዚህ በጎማ እየተጠቀምኩ ማለት ነው።
በጎማ ነው የምጠቀመው።
ይሄ አሁን ትንሽ ቀንሶ ነው እንጂ እንትኑ ይኸው እንደዚህ ነው። አሁን ደህነኛው ይሄ አይነሳም። ይሄ ግን ይኸው እንደዚህ ሆኖ በሽንት ትንሽ ቀንሶልኝ ነው እንጂ በጣም በጣም ነው የሚያሰቃየኝ።
የመጡት ከወግዲ፣ ወግዲ እንግዲህ ቦረና ውስጥ የሚገኝ ወረዳ ነው አይደለ? ወረዳ ነው እንደ
ትንሽ ያላችሁን የሌላችሁም በዱቃ ወንድሜን ትንሽ ብታሽሩ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁልኝ? ውድና የተከበራችሁት የጀማል ሁሴን ዩቲዩብ ተከታዮች፣ ዛሬ እንግዲህ አብዲ ጋር በጣም የተጎዳ ልጅ ወደ ብዙ ቪዲዮ ነው፣ ቢያንስ ወደ 50 የሚሆን ቪዲዮ ተልኮልን በጣም የተጎዳው መርጠን ይሄው ደርሰንለታል። ከዚህ በፊት ዳውድ ጋር ነበር ቪዲዮ የሰራንለት። ዛሬም ላስቸግራችሁ በፈጣሪ ስም ልጠይቃችሁ መጥቻለሁ። ይሄ ወንድማችን ሆዱ እንደዚህ ተነፍቶ ሆዱን እንደምታዩት ነው። እንደዚህ ሽንት መሽናት አይችልም። ከሽንት በላይ የለም የሰው ልጅ። እንደምትመለከቱት እንግዲህ እዚህ ላይ ጎማ ተደርጎለት ነው። ይሄንን ሽንቱን በጎማ ነው መሽናት ያዘው። ስንት ወሩ ነው ወላሂ እንግዲህ ምን እንደምላችሁ አላውቅም። ትንሽ ብር አጥቶ ነው ይሄ ልጅ መጎዳት የያዘው ማለት ነው። ከዚህ በፊት ግን አኩርታችሁናል። አሁንም እንደምታኮሩኝ ምንም ጥርጥር የለኝም። እስቲ አብዲ ደግሞ ያለውን ነገር አብዲ በደንብ ያብራራላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ አላህ ይጠብቃችሁ። ጤና ትልቅ ነገር ነው ወላሂ ነው የምላችሁ። በዛ ደግሞ ጤና አታችሁ ገንዘብ ስታጡ ደግሞ ይበልጥ በጣም ህሊናችሁ ይጎዳል። በጣም አስቸጋሪ ነው። እንግዲህ ሀገራችን ክፍል አብዛኛው ድሃ ማህበረሰብ ነው ያለው። እነዚህ ሰዎች በጣም ከታመመ ቆይቷል። ይሄ ወንድማችን አንድ ትንሽ ህፃን አለ ከኋላ ካሜራ ሲያዝ ነው። ኢንሻአላህ ወደ ፊት ለፊት ይመጣል እሱም እና በሱ ነው ያሉት እያገዘ ብቻውን የሚያሳክመው ወላሂ ነው የምላችሁ። ልጁ ራሱ በጣም ተቸግሯል። ህፃን ልጅ ነው እና ይሄ የምትመለከቱት ወንድማችን እንግዲህ ይሄን ይመስላል ያለበት ሁኔታ በጣም ነው የሚያሳዝነው። ኢንሻአላህ ባላህ ፍቃድ ሁላችሁም ያላችሁን ዘርግታችሁ አካውንታቸውን screen ላይ የምትመለከቱት ላይ screen ላይ እናስቀምጣለን። በዚህ በተቀመጠው አካውንት ሁላችሁም አላህ በቃ እንትን ያለውን የቻላችሁትን ያክል አንድም ብር ሁለት ብርም እንድትረዱት በአላህ ስም እንጠይቃችኋለን። ጤና ማለት ትልቅ ነገር ነው። አላህ ጤና ይስጣችሁ። ኢንሻአላህ በአላህ ፍቃድ በእናንተ ሰበብ፣ በተመልካቾች ሰበብ፣ በደጋግ ኢትዮጵያኖች ጤንነቱ ይመለሳል ብለን ተስፋ እናደርጋለን። እንግዲህ ወንድማችን እንደምታዩት የሚጸዳዳው እንትን የሚለው በዚህ ነው። ይሄ የምታዩት እዚህ ጋር ያለው ውሃ ይሄ ሽንት ነው። ወላሂ ነው የምላችሁ። እና እንደምታዩት እንግዲህ ወደታች ብልቱን ተገጥሞለት ከስንዝር በላይ ይሄ ቱቦ ገብቶበት ነው እንትን የሚለው እና ያው እንግዲህ ወደ ብልቱ አካባቢ እንዳልገልጥ ችግሮች ያው ጥሩም አይመጣም ለይቱም ለእናንተም ስለማይጠቅም ምንም አደርግላችሁም እና ከአንድ ስንዝር በላይ ተገጥሞለት በዛ ነው እንትን እያላለው ማለት ነው። ሆዱ እንደምታዩት በጣም እንትን ብሏል። በጣም ነው ያመመው እና ቤተሰብ ወላሂ ማንም የለውም። እዚህ አንድ ህፃን ልጅ አለ፣ እሱ ብቻ ነው ያለው። ቪዲዮ ላይ አስገባላችኋለሁ ትመለከቷላችሁ። የሚያግዛቸው ቤተሰብ ምንም የለም። የመጡት ከወግዲ፣ ወግዲ እንግዲህ ቦረና ውስጥ የሚገኝ ወረዳ ነው አይደለ? ወረዳ ነው እንደማውቀው ከወግዲ የመጣ ነው። ይሄ ወንድማችን ደግሞ ወግዲ አካባቢ የምትገኙ ካላችሁ፣ ወግዲ ወረዳ ቢሆንም ቀበሌዎች ስላሉ የምትገኙ አካባቢ ያላችሁ ይሄ ወንድማችንን በዛ አካባቢ ያላችሁ መታችሁ ትብብር ብታደርጉለት ብታሳክሙት አሪፍ ነው ላለሁኝ በዚሁ አካባቢ ያላችሁ ማለት ነው። እንግዲህ በየትም ዓለም ላይ የምትገኙ ውድ ኢትዮጵያኖች ባካችሁ የቻላችሁትን በመዘርጋት ይሄ ወንድማችን እንታደገው እላችኋለሁ። የሚገኘው ደሴ ነው ያለው። አሁን ያው ቦታው ደሴ ነው ያለው። ደሴ መናኸሪያ አካባቢ ነው ለጊዜው አልጋ ይዘው ያሉት። ከሆስፒታል ወጥተዋል። Refer ተጽፎላቸው ወደ አዲስ አበባ አቅም ስለሌላቸው refer ትተውታል። አቅም ሲኖር ደግሞ ወደፊት አዲስ አበባ ሄደው እንዲታከሙ የሁላችሁም ትብብር ያስፈልጋል ማለት ነው። በአላህ ስም ክርስቲያኖችን በምታምኑት እንለምናችኋለን። ሁሉም እምነት አለውና በየምታምኑት ቪዲዮን ደግሞ ለሁሉም እንዲዳረስ share አድርጉ። ይሄ መልካምነት ነው። እስኪ ጀማል የምትለው ነገር ካለ።
እንግዲህ ወንድማችን መናገር ከቻለም እሱን የሚያናግራችሁ ይሆናል። ሆዱ እንደምታዩት እንግዲህ እየጨነቀው ነው። ሽንት መውጣት እምቢ ሲል ምን ያህል ጭንቀት እንዳለ ሁላችሁም ትረዳላችሁ። እኔ ወላሂ ይህን ቪዲዮ ሳይ በጣም ነው፣ ምክንያቱም ሽንት ማለት ከባድ ነገር ነው። የበላችሁት ነገር ሳይወጣ ሲቀር ምን ያህል ጭንቀት እንዳለ ትረዳላችሁ። እኔ እንግዲህ ከዚህ በፊት ዳውድ ጋር ያንን እርዳታ አድርገን ያንን ልጅ አሽረናል። ዛሬ ደግሞ አብዲን ስላገኘው እዚህ ቦታ አብዲን አንጥቼ ወላሂ በጣም ነው ደስ ያለኝ አብዲ ጋር ሆኜ እንትን ስላልኩኝ። እስቲ ይሄ ትንሽ ወንድሙ ነው። ወንድሙ እንግዲህ እንትን ይበል እስቲ ያስተላልፍላቸው ያለውን ነገር። አዎ፣ የሚያሳክም ወንድሙ ነው። ምንም ነገር የላቸውም። ምክንያቱም አሁን ሆቴል ራሱ ማደር አልቻሉም። አሁን ቪዲዮ ቀረጻ አድርገው ይሄዳሉ ማለት ነው። ምክንያቱም አልጋ ቤት ይዘው የሚቀመጡበት ስለሌሉ ወደ ሀገራቸው ቀረጻ ራሱ አድርገው ሊመለሱ ነው። ምክንያቱም ገንዘብ ከሌለ ምንም ማድረግ ስለማይችሉ በኋላ ብር ከተገኘ ነው የሚመለሱት ወደ አዲስ አበባ የሚሄዱትና ተባበሯቸው።
እሺ ወንድማችን እንግዲህ እሱም እንዲገባ በደንብ እንዲያውት ብቻህን ነው እያሳከምክ የምትገኘው፣ ሌላ ሰውም የለም ባጠገብህ። አንተ ደግሞ በጣም ልጅ ነህና ኢንሻአላህ እንግዲህ ወደፊት የምትመለከቷቸው ወንድሞቻችን በደንብ ባላህ ፈቃድ ያሰክሙታል። ወንድሜ ምን ነበር ችግሩ እንደው መጀመሪያ?
መጀመሪያ ላይ እንደ ብርድ አድርጎ እግሬን አመመኝ። ከዛ የብርድ መርፌ መወጋት ከጀመርኩ በኋላ paralyze ሆንኩኝ። ሽንቴ ቆመ እዛው ላይ። አሁን በ catheter 1 አመት ከ3 ወሬ ነው በዚህ በጎማ እየተጠቀምኩ ማለት ነው።
በጎማ ነው የምጠቀመው እንዳየሁት እንግዲህ በጣም ብሏል። ምን ያህል ገንዘብ ጠይቁ? አሁን ከሆስፒታል ወጥተህ አልጋ ይዘን ያለውና አሁን ብር refer ሊጻፍላችሁ ነበር፣ ገንዘብ ስለሌላችሁ ቀርቷል refer ኡ። እንዴት ነው አሁን የሚመለከቱ ተመልካቾች ያሉት ወንድሞች ብዙ ኢትዮጵያኖች እያዩ ነውና እስኪ የምትላቸው ነገር ካለ ለእነሱ።
ያው ግምት ነው፣ ግምታዊ ከ250 ሺህ ብር በላይ ካለለህ አትታከምም፣ መታከም አትችልም አሉን። የዚህ አቅም ደግሞ ስለሌለን እኛም እንኳን ከዚህ በላይ ቀርቶ ይሄን ራሱ ማግኘት ስለማልቻል።
ብዙ አመት ቆይተሃል በበሽታው ላይ?
አዎ፣ ሁለት አመቴ ነው። አሁን ሽንቱ እንኳ አመት ከ3 ወሩ ነው እንግዲህ በዚህ በጎማው ከስንዝር በላይ ውስጥ ያለ ያደማኛል፣ ብዙ ነገር ያሰቃየኛል። ይሄ ደግሞ ሆዴ ይሄ አሁን ትንሽ ቀንሶ ነው እንጂ እንትኑ ይኸው እንደዚህ ነው። አሁን ደህነኛው ይሄ አይነሳም። ይሄ ግን ይኸው እንደዚህ ሆኖ በሽንት ትንሽ ቀንሶልኝ ነው እንጂ በጣም በጣም ነው የሚያሰቃየኝ።
እስኪ እርዳታ እንዲያደርጉ እህት ወንድሞችን ባላህ ስም
እስኪ እንግዲህ ሁሉም ኢትዮጵያውያንም ያው እንግዲህ በቻለው አቅም ያለውን የሌለውን በዱዓ ሁሉም እርዳታ እንዲያደርግልኝ እንዲያው በአላህ ስም ጠይቃለሁኝ።
ኢንሻአላህ። እና ውድ ተመልካቾቻችን የሚያሳክመው ደግሞ ይሄ ልጅ ነው። ይሄ ማለት በ17 ዓመት እንደዛ አካባቢ የሚሆነው ልጅ ነው። ብቻውን ነው ወላሂ ነው የምላችሁ። በደንብ እንኳን የለበሰው ልብስ የለም እንግዲህ ከችግር አንጻር ማለት ነው። አብሽር ወንድማችን ኢንሻአላህ። እስኪ ለተመልካቾች አንተም ወንድምህ ነውና የምትለው ነገር ካለ ለእነሱ አንድ ነገር በላቸው።
እሺ ውድ እንትናችን እንትን እንላለን። ድሮ ባላህ ፈቃድ ትንሽ ያላችሁን የሌላችሁም በዱዓ ወንድሜን ትንሽ ብታሽሩልኝ ባላህ አቅም በጣም አግዛችኋለሁ በዱዓ ምናምን። ዝሮ እናመሰግናለን። ያው ባላህ እንትን ያላችሁም ትንሽ 10ም 5ም ችግር የለውም። እኔ ትንሽ ልጅ ነኝ። ምንም ምንም ሀገራችን እንግባና አሁን በኋላ ትንሽ ያገኘነውን ብር ያው ሁላችሁም 5ም 10ም ወንድሜ ከዲያነ በጣም ባላህ ስም በጣም አመሰግናለሁ። በጣም አድርጌ።
እንግዲህ ውዶቻችን እንደምታዩት ነው ሁሉን ነገር አብዲም ገለጻ አድርጎላችኋል። እንደ በፊቱ ሳይሆን እነዚህ እንግዲህ የበፊቱ በጣም አስቸግሮ የነበር እኔ ላይ ሁላ እምነት እስተማጣት ድረስ በራሴ account ነበር አድርጌ ያን ሁላ ብር የሰበሰብኩት። አሁን ላይ እነሱ የራሳቸው account የራሱ የሰውየው የታመመው ልጅ account አለው፣ ቁጥር አለው፣ ስልክ አለው። ማሻላ ነው። የሱንም ቁጥር የሱን account እናስቀምጥላችኋለን። ቀጥታም ደውላችሁ ማግኘት ትችላላችሁ። ብርም በሱ account ማስገባት ትችላላችሁ። እኛ ቀረጻ አድርገንላቸው የእነሱን account እዛ ላይ ብቻ ማስቀመጥ ብቻ ነው የሚጠበቅብን። ከዚህ በፊት አሁን ብዙ ግርግር ነው የተፈጠረው። እንዴት አድርገን ነው የምናገኛቸው በስልክ፣ እንዴት አድርገን ነው account በአንተ account ላይ የሚገባው ብላችሁ ብዙ ግርግር ነው የተፈጠረውና አሁን ላይ ግን እነዚህ ደስ ብሎኛል። ሁሉንም ነገር ያሟሉ ናቸው። Account ም ሁሉም ነገር ስላላቸው የእነሱ እናስቀምጥላችኋለን። Account ኡን comment ላይ ቪዲዮ ላይ ታገኛላችሁ። እባካችሁ በአላህ ስም እጠይቃችኋለሁ። እኒሄን ወንድሜን እርዱልኝ። ወንድም ያላችሁ አባት ያላችሁ መቼም በዚህ ሰውዬ አትጨክኑም። ምክንያቱም ሆዱ እንዲህ ሊፈነዳ ብሎ ከባድ ነገር ነው ያለውና በጣም ይከብዳል። ባታሳየው አሪፍ ነው።
እሺ ውድ ተመልካቾቻችን፣ ኢንሻአላህ እንግዲህ ወንድማችን የራሱ account አለው። ይሄ የምትመለከቱ ወንድማችን በሱ account ነው የምታስገቡለት። ስልክ ቁጥርም አላቸው። ስልካቸውና account ኣቸውን አንድ ላይ አድርገን እናስቀምጣለን። በምታገኙ ስልክ ቁጥርና account ገቢ የምታደርጉበት በዛ ነው። ደውላችሁ ማናገር ትችላላችሁ። የሚገኙት ደሴ ነው። እሺ ወንድማችን፣ account ራስህ አለህና እስኪ ስልክ ቁጥርና አካውንትን፣ ስልክ ቁጥርህን በጭንቅላት ታውቀዋለህ? እሺ አካውንትን ታውቀዋለህ? ንገራቸው። እሺ ወንድማችን።
ስልክ ቁጥር 0911 95 57 49።
ድገምላቸው።
0911 95 57 49።
አካውንትን ካወቀው?
Account ንግድ ባንክ 10,000 78 28 52 93።
አቢሲኒያ አለ?
አቢሲኒያ አለኝ። አዎ።
እሺ እኛም screen ላይ እናስቀምጣለን።
አቢሲኒያ 37 73 55 31።
ኢንሻአላህ በዚህ ቢደውሉ በስልኩም አንተን ያገኛሉ። በ account ቢያስገቡም ስም ማን ነው?
አህመድ ሐሰን መሐመድ።
አህመድ ሐሰን መሐመድ። Account ኡን check ማድረግ ትችላላችሁ። ደውላችሁ ማግኘት ይቻላል። እና ይህን ነው እንግዲህ ወንድማችን ጀማልም እዚህ ተገኝቶ ያለውን ገለጻ አድርጎላችኋል። ኢንሻአላህ የምትሉት ነገር ካለ ማስተላለፍ ትችላለህ። በዚሁ እንቋጫለን ማለት ነው ጊዜያችን።
ያው እንግዲህ
ስደተኛ ነበር አይደል? ከስደት ነው የመጣው።
አዎ።
ወንድማችን እንግዲህ ስደተኛ ነበር። በዚህ ዓለም ላይ እንግዲህ ስደትን ያላየ የለም። ከስደት ገብቶ ነው ሰው ከጊዜ በኋላ አካለ ጎዶሎ ይሆናል፣ በሽተኛ ይሆናል። ወላሂ ላዚም ይሄ ልጅ እንደ ማንኛውም ሰው ጤነኛ ነበረ። አንድ ነገር ልንገራችሁ፣ በህይወታችሁ ላይ እኛ ጤነኛ ነኝ ብላችሁ አታስቡ። ደካማ ነን። የሆነ ቀን በየሆነ ቀን በቃ ይጎድልብናል። እንደዚህ ጎዶሎ እስተ ሰው እጅ ላይ መውረድ ሁላ እንደዚህ እንችላለን። እና ባላችሁ ጤንነት ባላችሁ እንትን ላይ ፈጣሪን አመስግኑ ነው የምላችሁ። አንድ ወንድማችን ደግሞ ሲጎልበት እንደዚህ ባለን እንረዳዳ። እንግዲህ ወንድማችንን ያለውን ነገር እናሳውቃለን። ተባበሩን፣ ባላህ ስም ጠይቃችኋለሁ። ገለጻውን
ገንዘቡም እንግዲህ ከገባ በኋላ ያው እናሳውቃለን።
አዎ፣ ገንዘቡን በገባ ሰዓት እነሱም ይነግሩናል። ይሄን ያህል ደርሶናል ብለው ሳይዋሹ ይነግሩናል። ሲታከም መጨረሻውን አብረን የምናይ ይሆናል። እንደዚሁ ደግሞ ወደፊትም ቪዲዮ ብዙ ሲላክብን መርጠን ቶሎ መድረስ ያለብን ነገር በቃ እንደዚህ አይነት አሰቃቂ የሆኑ ቪዲዮዎችን የምንረዳ ይሆናል ወደፊት። አሁን በዛ ቪዲዮ ጀምር ያለው ይሄንንም ሰራሁላችሁ። ይሄ ቪዲዮ ግዴታ ነው። ከብዙ ቪዲዮዎች መርጬ ነው አሁን ላይ እርዳታ የጠየቃችሁት ብዙ ናችሁ። ይሄ ግን ጊዜ የሌለው ሽንት ዘግቶታል፣ ሊፈነዳ ነው። አያችሁ አይደለም? ይሄ ስቃይ ሰው በህይወት ሳይሞት መሰቃየት ማለት ይሄ ነውና ለዛ ነው ይሄን ቪዲዮ ያስቀደምኩት። ሌሎቹን ደግሞ ኢንሻአላህ እያደር እንሰራለን ማለት ነው። እህት ወንድሞቼ እንግዲህ እናመሰግናለን። እንደማታሳፍሩን እርግጠኛ ነን። ወደ በጎ ስራ ግቡ እላችኋለሁ። ይመቻችሁ የምትለው።